እዚህ ህንፃ ውስጥ ስገባ አንድ ነገር አስታወስኩ። 35 ዓመት በፊት ሊሆን ይችላል፣ እርግጠኛ አይደለሁም። እኔ እዚህ መድረክ ላይ ዲግሪ ስቀበል እሱ እዛ ጋር ተቀምጦ ስወርድ አቅፎ ሳመኝ። ልዩ ምክንያቶች ወደ ኢትዮጵያ መጥቼ አብሬው ለመሆን እድሉ ብዙም ኖሮኝ ባያውቅም ጓደኞቼ ነበራቸው ከኔ የተሻለ። በስልክ ሳነጋግረው ቤቴን አድምቀውት ሄዱ ይለኝ ነበር። ከነሱ አንዷ በላከችው መልእክት ልጀምር። በስተመጨረሻ ያገኘሁት አባቴ ከተዋወቅንበት ሰዓት ጀምሮ እንደ አባት ሲመክሩኝ፣ እንደ አስተማሪ ስለ ሀገር ፍቅር ሲያስተምሩኝ፣ እንደ ፖሊስ አገርሽን ትተሽ የኮበለልሽ ብለው ሲያናዝዙኝ፣ እንደ ወላጅ አባት አሁንም አልመሸም ሀገርሽ ግቢና ሕዝብሽና ሀገርሽን አገልግይ ሲሉኝ፣ እንደ ጓደኛ ሲቀልዱኝና ልክ ልኬን ሲነግሩኝ፣ ሙያ አለኝ ብዬ ተጨንቄ ተጠብቤ የሰራሁትን ምግብ ሲያጣጥሉብኝና ስልክ በደወልኩበት ጊዜ ሁሉ የሚቀልዱኝ ቀልድና ምክር አዘል ጨዋታ እድሜ ልኬን አልረሳውም። በጣም ደስ ያለኝ ነገር አርገውት የማያውቁትን በመጨረሻ ጊዜ በደወልኩበት ሰዓት የመረቁኝ ምርቃት ሁሌም ከአእምሮዬ አይጠፋም፣ ከኔ ጋር ይኖራል። ለቤተሰብ፣ ለሚወዱትና ለሚወደው ለሚያከብረው የኢትዮጵያ ሕዝብ መጽናናትን እመኛለሁ ትላለች። ይሄ እንግዲህ የግል የሆነው ነው። ከዚህ በኋላ ስለ እሱ ትንሽ ለማለት፣ ለመታየት፣ ለመግነን፣ ለዝና፣ ለጥቅም፣ ለሀብት ንብረት ግድ የለውም ይሉታል። ግድ አለመኖር ሳይሆን ጠግቦ ማደር ብርቅ የሆነበት ሀገር ውስጥ የንዋይ ምርኮኛ መሆን የሚያሳጣውን ነጻነት መሸሽ ነበር የእሱ ችግር። ነጻነቱን ይወዳል። ይህም ነው ሀብት የሚባለውን ነገር ሸሽቶ ባዶ እጁን እንዲኖር ያደረገው። መጦሪያ ያለውንም ንብረት፣ የነበረችውን ጥሪት፣ ያመነበትን ነገር ለማዳበር መነሻ አድርጎ የሰብአዊ መብቶችን ጉዳይ ከኔ ይበልጥ አቅም ያላቸውም አግዘውኝ ብዙ ማድረግ እችላለሁ ብሎ ቢያምንም ያሰበውን ያህል አልሆነለትም። ስለዚህ ያለ አቅሙ ያወጣው ወጪ ፍሬው እንደገመተው አልሆነም። ተስፋ አልቆረጠም። ያንኑ ያመነበትን እዚህም በተለያዩ ሀገራትም ኢትዮጵያውያንን እየፈለገ ሲያስተምር ኖሮ በ97 ደግሞ ህዝብን በፖለቲካ ማደራጀት ያዘ። ይህ ሁሉ ሲሆን ከወጣቱ ጋር ያለው ግንኙነት እጅግ ዳበረ፣ ተጠናከረ። ይህን እያደረገ ከምርጫው ተያይዞ በ78 ዓመቱ ታሰረ። እስር የመጀመሪያ ጊዜው አልነበረም ለሱ። እኔ እንኳን ሳውቅ እኔ የ11 ዓመት ልጅ ሆኜ ነው የመጀመሪያ የማውቀው፣ የታሰረበት አጋጣሚ ማለቴ ነው። ሌሎችም በመሀል ብዙ አጋጣሚዎች ነበሩ። ቃሊቲ ሆኖ ስንቅ የሚያቀብለው የቅርብ ቤተሰብ አልነበረም። እኔ በእንግድነት ከውጭ መጥቼ የሞላለትም አቅመ ደካማውም እየተረባረበ የአቅሙን ሲያደርግለት አይቼ ተደምሜያለሁ። ከዚያ ጊዜ ጀምሮ የበፊቱን ባላውቅም ማስተዋል ጀመርኩ። የቅርቡ ሲርቅ የሩቁ ፈልጎ እየመጣ ሲቆምለት። ትላንት ማታ አብራችሁን የነበራችሁ ክፉ ቀን ጥሩ ነው በሚለው የእሱ አገቱኒ ላይ ያለው የተነበበው ጽሑፍ ይሄን አጋጣሚ አስመልክቶ ነው። ቤቱ እየመጡ በመወያየት ከእሱ ጋር ጊዜያቸውን የሚያሳልፉ፣ በዝርዝር አስተምሮ በሀገር ፍቅርና የመብትና የነጻነት ትርጉምና ዋጋ ጠንካራ ዜጋ አድርጎ አንጾናል የሚሉ፣ የመንፈስ አባታችን ነው የሚሉት እጅግ ብዙ ወንድምና እህቶች እኔም አትርፌያለሁ። ከነዚህ መካከል ከአቶ ነጻነት እና ከአቶ ያሬድ ጋር በተለይ እሱን አግዘው በተለያየ አጋጣሚ ከኔም ጋር የሰሯቸው የእሱ የሆኑ ብዙ ያለቁም ያላለቁም ገና በሂደት ያሉ ስራዎችም አሉ። ለማንኛውም ፈልገውት ከሩቅ መጥተው ቅርብ የሆኑት፣ ጉዳዩን ጉዳያቸው አድርገው ያልተለዩት ብዙ ናቸው። ከውጭም እዚህም ያሉ የግል ጉዳዩን፣ ወጪውን፣ ሕክምናውን በዝርዝር ተከታትለው፣ ችላ ሲባል ሞግተው፣ ክፈሉ ሲባል ስፍር ቁጥር የሌለው ገንዘብ አውጥተው፣ አንዳንድ ተቋሞች ደግሞ በነፃና በቅናሽ አስተናግደው፣ 24 ሰዓት የነርስ እንክብካቤ ሲያስፈልገው ተዋውለው፣ ቀጥረው ከፍለው አስተዳድረው በምቾትና በጤና እንዲቆይ ያደረጉትን በሙሉ ማንሳት እኔ አልችልም። የተወሰኑት ግን ዶክተር ፍቅሩና ወይዘሮ መሰረት ከጣዝማ ሆስፒታል፣ ዶክተር ሰይፉ ማሩ፣ ወይዘሮ መዓዛ ብሩ፣ ዶክተር ያዕቆብ ኃይለ ማርያም፣ አቶ አሸብር የእናት ህንፃ ባለቤት፣ ዶክተር አሸብር ወልደ ጊዮርጊስ፣ ዶክተር ዮሐንስ ጫላ፣ ዶክተር እንዳልካቸው ኃይሉ፣ ወይዘሪት ዳግማዊት ሞገስ፣ ዶክተር አሚር አማን፣ ዶክተር ጥበበ የማነ ብርሃን፣ አቶ አብዲ ነጋሽ፣ ወይዘሮ ትርሃስ ኪዳኔ፣ አቶ ሚናስ፣ አቶ ሰለሞን በእደ ማርያም። ውጪ ደግሞ ያሉ ብዙ ሰዎች አሉ። አቶ ሰለሞን ለማ፣ ወይዘሪት ቃል ኪዳን ዛቲ፣ አቶ ሳምሶን አስፋው፣ እነሱን ለመጥቀስ ይበዛልና ልለፈው። በኑሮ በእንክብካቤ ጉዳዩን በመከታተልና በማስፈጸም ዓመት በዓላትን ብቻውን እንኳን ያልዋለበት፣ ችላ ያልተባለበት፣ ቤቱ ዕጣን እየጨሰ በግ እየታረደ ሞቅ ደመቅ ያልጎደለበት ምክንያቶች አቶ አሰፋ ቦጋለ፣ ወይዘሮ ኤልሳ ወሰኔና ባለቤቷ አቶ አሰፋ ተሰማ በድንገት በጣም ታሞ የጭንቅ ሰዓት ከዚህ ተነስተው ህንድ ሀገር ሄደው የደረሱለት ሰዎች ናቸው። ኤልሳና አቶ አሰፋ። ጎረቤቱ አቶ ተክላይ ወልደ ጊዮርጊስ፣ ጎረቤቱ አቶ አለማየሁ ዘውዴና ወይዘሮ አልማዝ ካሳይ ባለቤቱ፣ አቶ የኔ መንግስት ደምሴ፣ ቅድም ያነሳሁት አቶ ነጻነት ክፍሌና ባለቤቱ ወይዘሮ አብነት ሽመልስ፣ አቶ ታደለ ይድነቃቸው፣ አቶ አለማየሁ ፋንቱ፣ ዶክተር በድሉ ዋቅጅራ፣ ወይዘሮ መቅደስ ካሳ፣ አቶ ያሬድ ኃይለማርያም። ልጨርስ አልችልም። ስለዚህ እነዚህ ይበቃሉ። መጨረሻ ማንሳት የምፈልገው ስም የደስታን ነው። ደስታ አብራው የነበረች፣ እሱን ታገለግል የነበረች በጣም ወጣት ልጅ ናት። ከቅርብ ጊዜ ወዲህ ከአቅም በላይ ኃላፊነት የተወጣችው እሱን ለማገልገል። በዚህ አጋጣሚ በተጋለጠችበት በሽታ አብረው ተኝተው ነበር። የደረሰባት የልብ ስብራት በልጅ አቅም በጣም ከባድ ሆኖባታል። ልጅ ናት። በዚህ አጋጣሚ እሷንም ሌላንም መኮንን የሚረዳን አይደለምና እንተው እባካችሁ። ሀቅነትም የለውም። ሁላችንም ኃላፊነት እንዳለብን ሳንዘነጋ ራስንም ወገንንም እንታደግ። ለብዙ ዓመታት ደህንነቶችንም ወከባውንም ንቀው ካጠገቡ ያልተለዩት ብዙ ወጣቶች፣ ለምሳሌ እነ ጌታነህ፣ እነ ይድነቃቸው ከበደ፣ እነ ተመስገን፣ እነ ታሪኩ፣ እኔ እነሱንም ጠርቼ ስለማልጨርስ የእነሱማ ልክም የለውም፣ እንዲሁ ተዋቸዋለሁ። እንዳሉ ግን ይታወቅልኝ፣ በጣም በጣም ብዙ ናቸው። እንዲሁም የፕሮፌሰሩ መቀስ የተሰኘውን documentary የሰሩ ወጣቶች ያለፉበትን ፈተና እኔ አውቀዋለሁ፣ ምን ያህል መከራ እንዳዩ እና አውሮፓና አሜሪካ፣ አውስትራሊያ ያሉ ወዳጆቹ በሙሉ ምን ያህል እንደቆሙለት፣ እንዴት እንደሆኑለት ምንም ለመግለጽ ቃላትም የለም እና እነዚህን ሁሉ ማመስገን ይገባል። አመሰግናለሁ። እግዚአብሔር ነፍሱን ከደጋጎቹ ጎን ያኑርልን። እግዚአብሔር ይስጥልን።